በ comment section ላይ እንዲሁም ደግሞ በ voice message እንዲሁም በተለያዩ group ኦች ሲጻፉ ከማያቸው እንዲሁም personally ብዙ ጊዜ advice ስጠየቅ ብዙ ጊዜ ከመጡብኝ ነገሮች ዋናውን ነገር ዛሬ ለሁሉም ለሚሰማኝ፣ specifically ደግሞ ይሄ ነገር የሚመለከታችሁ በአረብ ሀገራት የምትሰሩ እህቶቻችንን ነው። በአረብ ሀገራት የምትሰሩ እህቶች አንድ ትልቅ ነገር ብዙ ጊዜ ተደጋግሞ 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 እናንተ ላይ እጅግ በጣም ከባድ ችግር እያመጣ ያለ ነገር አለ። ሁላችሁንም ማለት አይችልም፣ ግን አብዛኛውን target ያደርጋል ይሄ ነገር። ይሄ ነገር ምንድን ነው? ብዙ ጊዜ አረብ ሀገር ያሉ ሴቶች ኦንላይን አንድ ወንድ ይተዋወቃቸውና ለሆነ ጊዜ ያወራቸዋል። ካወራቸው በኋላ በቃ ወደ ፍቅር እንዲገቡ ያደርጋቸዋል። ከዛ በኋላ ሁላችንም እንደምናውቀው መጨረሻ ላይ የሚመጣው ነገር የገንዘብ ጉዳይ ነው። ስራ ልሰራ ነው፣ ገንዘብ ላኪልኝ፣ እንደዚህ ላደርግ ነው፣ ገንዘብ ላኪልኝ፣ ቤተሰብ አመመብኝ፣ ገንዘብ ላኪልኝ፣ የወደፊት ህይወታችን መጠሽ የምንጋባ ነገሮችን ስንጋባ መጠሽ ቤተሰብ ስንመሰርት የምንኖርበትን ቤት እንስራ፣ ብር ላኪልኝ፣ እንደዚህ እናድርግ፣ ብር ላኪልኝ። Everything ሁሉም ነገር ወደ ገንዘብ ይመጣል እና በጣም ብዙ እህቶች ገንዘባቸውን ልከው ቤት ተሰርቶልኛል ብለው ሁሉ ነገራቸውን ጨርሰው መጠው ባዶ ባዶ የሆኑ እህቶች አሉ። ባዶ ማለት ነው። ያበዱም እህቶች አሉ። እና ምንድን ነው እንዲያው መጣው እንኳን አግብተዋቸው እንኳን ካገቧቸው በኋላ ህይወታቸው ምስቅልቅል አድርገውባቸው ተመልሰው ወደ አረብ ሀገር ሄደው እንደገና ሌሎች አመታት እንዲሰሩ ያደረጓቸው ወንዶች አሉ። ስለዚህ ዛሬ የምላችሁ ምንድን ነው፣ በኦንላይን የምትተዋወቋቸው ወንዶች መጠው ሲያወሯችሁ ዋናው ነገር ማሰብ ያለባችሁ ይህ ሰውዬ ምን ፈልጎ ነው ከኔ በሉ። ምክንያቱም sometimes specific የሆነ ነገር ላይ ብዛት ያለው ነገር ካያችሁ፣ አሁን እንደምናየው ለገንዘብ የሚፈልጓችሁ ከሆነ ሞኝ መሆን አይጠበቅባችሁም። እወዳችኋለሁ ያላችሁ ወንድ ሁሉ ይወዳችኋል ማለት አይደለም። አፈቅራችኋለሁ፣ አገባችኋለሁ የሚላችሁ ወንድ ሁሉ የሚያገባችሁ ነው ማለት አይደለም። እንድታውቁ የምፈልገው አንደኛ ነገር አንዳንድ ጊዜ እድሜ ሊሄድ ይችላል፣ ስራ ሲሰራ ጊዜ ላይኖር ይችላል። ከዛ በኋላ ደግሞ ሴት ነኝ ምንድን ነው የሚባል ጭንቀት ሊመጣ ይችላል። ነገር ግን ይሄ ነገር መጣና አሁን በቃ ወደድኳችሁ አሁን መጣ የተባለን ወንድ እንደ ባል ወይም ደግሞ እንደ ፍቅረኛ መያዝ አይጠበቅባችሁም። እንደዚህ አይነትን ወንድ አፍቅራችሁ ከምትጎዱ ጠብቃችሁ የተሻለ ሰው ሲመጣ በትክክለኛው የሚወዳችሁን፣ የሚያከብራችሁን፣ ትክክለኛ value የሚሰጣችሁን ሰው አግኝታችሁ መኖር የተሻለ ስለሚሆን ጠብቁ፣ አትፍሩ። ስለዚህ ከጊዜ ጋር አትወዳደሩ፣ ከጊዜ ጋር አትጣደፉ። ምንም ችግር የለም። እናንተ በሰላም በጤና ደስ ብሏችሁ ብትኖሩ ይሻላችኋል፣ ጊዜ ያለፈ ብላችሁ የማይሆን ሰው ጋር ከምትወድቁ። ሁለተኛው ከኢኮኖሚ አንጻር ከእናንተ ሁሉን ነገር የሚወስድ ሳይሆን እኩል አጠገባችሁ የሚቆም፣ እኩል አብሯችሁ የሚታገል፣ ኢኮኖሚ ከራሱም አልፎ ወደ እናንተ ሊፈስ የሚችልን ሰው መፈለግ ያስፈልጋል። Of course እናንተ ሰውን ስታገቡ ካላችሁ ነገር provide ልታደርጉ ትችላላችሁ፣ ልታግዙ ትችላላችሁ። 100% እናንተ ላይ ጥገኛ የሚሆን ሰው ግን በተለይ ወንድ ከባድ ነው፣ ከባድ ነው፣ በጣም ከባድ ነው። ስለዚህ financially ራሱን የቻለ፣ እናንተ ደግሞ መጣችሁ እንኳን አብራችሁ በምትኖሩበት ጊዜ እናንተን እንኳን የሚረዳ አቅም ያለው፣ እንዲያው ብሩን ተውት፣ አይምሮ ያለው፣ ብር እንኳን እኩል invest አድርጋችሁ የተሻለ ስራ ቢዝነስ ከፍታችሁ የትልቅ ደረጃ ሊያደርሳችሁ የሚችል የጭንቅላት አቅም የአእምሮ አቅም ያለው ሰው መሆን አለበት። ብዙ ጊዜ የምናየው ነው። በጣም ብዙ ጊዜ እህቶች፣ በአረብ ሀገር የምትሰሩ እህቶች በእንደዚህ አይነት ነገር እየተጎዳችሁ ስለምትገኙ ነው ይህንን ዛሬ address ማድረግ የፈለግኩት። ስለዚህ ማወቅ ያለባችሁ አንደኛ ትንሽ አውርቷችሁ ገንዘብ ላኪልኝ ሲል አቁሙ። በቃ በቃ፣ አይ እኔ አሁን personally ለራሴ ያሰብኩት አላማ አለ። ስለዚህ አሁን በማውቅ ደረጃ አልክም በሉት። የዛኔም እንደሚፈጠር ታያላችሁ። ስለዚህ የራሳችሁን ብር ያዙ፣ የራሳችሁ ላይ ስሩ እንጂ ትክክለኛውን ነገር ስነግራችሁ ትንሽ ተዋውቃችሁ በወሩ ገንዘብ የሚጠይቃችሁ ወንድ ምንም ለእናንተ የማይሆን ወንድ ነው። ስለዚህ እንድትሰሙኝ የምፈልገው እህቶቼ ራሳችሁ ላይ ስሩ፣ ራሳችሁን አብቁ፣ ራሳችሁን ትምህርት ተማሩ። እዛው እያላችሁ ከቻላችሁ ኦንላይን ተማሩ፣ ራሳችሁን ልበሱ፣ ለራሳችሁ invest አድርጉ። ከዛ በኋላ ያለው ይደርሳል። ሌላ ብር ስትልኩ ደግሞ በራሳችሁ ስም የሚሆን ነገር ላይ አውሉ። በጣም ብዙ ስለማይ ማለት ነው። በጣም በቤተሰብም የተከዳችሁ በጓደኛ የተከዳችሁ ስላላችሁ ሁሉም ነገር በራሳችሁ ስም እንዲሆን አድርጋችሁ ከዛ በኋላ ብርም invest እንኳን ማድረግ ካለባችሁ ራሳችሁ የምትጠቀሙበትን ራሳችሁ ስም ያለበትን ማድረግ ትችላላችሁ። ስለዚህ ዛሬ ምን እያልሽ ነው ሳምሪ ካላችሁ በወሩ ተዋውቋችሁ ገንዘብ ከሚጠይቋችሁ ወንዶች ራሳችሁን ጠብቁ። ስለ ገንዘብ ከሚያወራ በየቀኑ እየደወለ ገንዘብ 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 ከሚላችሁ ሰው አቁሙ። እናንተ ሊረዳችሁ የሚችል፣ ሊያግዛችሁ የሚችል፣ ከባድ ህይወት ሊሆን የሚችልን ነገር ሊያቀላላችሁ የሚችል፣ ወደፊት የተሻለ ነገር ሊያመጣላችሁ የሚገባን ባል ነው እንጂ ማግባት ያለባችሁ በእናንተ ላይ ተማምኖ የሚቆምን ባል አይደለም ማግባት ያለባችሁ። ስለዚህ ይህንን በደንብ አዳምጣችሁኝ እንድትተገብሩ ጠይቃችኋለሁ።